እየተስተዋለ የሚገኘው የመንግስት አወቃቀር እንደ ክልልም ሆነ እንደ ሀገር አካታች መሆኑን በአማራ ክልል የሚንቀሳቀሱ የፖለቲካ አመራሮች ተናግረዋል። እንደ የአማራ ዴሞክራሲያዊ ኃይል ንቅናቄ ሊቀመንበሩ አቶ ተስፋሁን አለምነህ ገለጻ፣ ከዚህ ቀደም አሸናፊው ፓርቲ ሁሉንም ስልጣን ጠቅልሎ የሚይዝበት አግባብ አሁን ተቀይሮ ተስፋ ሰጪ ጅምሮች ይስተዋላሉ።
የኢትዮጵያን የፖለቲካ ቅኝት ስናየው፣ ዙሪያ መለሱን ስናየው የአማራ ሕዝብ የህልውና ፈተና ውስጥ ነው ያለው። የኢትዮጵያ ሕዝብ ሉዓላዊነቱ፣ አንድነቱ ጥያቄ ውስጥ ነው ያለው። ስለዚህ በዚህ ውስጥ የርዕዮተ ዓለም ወይም ጥቃቅን ልዩነቶችን አጉልተን ጫፍና ጫፍ የምንሳሳብበት ጊዜ አይደለም። መላ አቅማችንና መላ ጉልበታችንን አንድ ላይ አሰባስበን ህዝባችንን የምንታደግበት energetic በሆነ potential በሆነ እንጂ እዚህና እዛ በነበረው trend አንዱ አባራሪ ሌላው ተባራሪ ወይም አሸናፊው ሁሉ ነገር ጠቅሎ የሚወስድበት አይደለም። ስለዚህ አሁን ላይ ያለው መልካም ጅምር በኢትዮጵያ ተስፋ የሚጣልበት ያለው ነገር ይሄ የሆነ inclusive የሆነ ነገር ነው። ይሄም ደግሞ ትልቅ ነገር ነው። ችግሮች እንኳ ቢሆኑ እነኝህን ችግሮች ታግሎ የማሸነፍ ይቀመጣል። ካሁን በፊት ድምፅ ሳይገኝ ካቢኔ ውስጥ ተቃዋሚ ፓርቲ መሳተፍ የማይታሰብ ነው። Unbelievable ነው። እንዲሁም ከምርጫ ማግስት እስር ነው የነበረው። ከምርጫ ማግስት እስር ነው የነበረው። ያን ሁሉ ሆኖ ይሄ የሚታይ የሚዳሰስ ለውጥ አለ። ይህንን መደገፍ ምንም ጥያቄ የለውም። መቀበልም ግድም ነው ከህዝብ ጥቅም አንጻር።
አዲስ የተሾሙ የካቢኔ አመራሮችም የዜጎችን ሰላምና ደህንነትን ለማረጋገጥ ጠንካራ ስራ መስራትን ይጠበቅባቸዋል ብለዋል።
የተመረጠው መንግስት እንግዲህ በዋናነት ትኩረታችን አድርገን የምንሰራው የዜጎችን ሰላምና ደህንነት ማስጠበቅ ላይ ነው። የዜጎችን ደህንነትና ሰላም ማስጠበቅ ያልቻለ መንግስት ሌሎች ተግባሮችን፣ የልማት ጥያቄዎችን ሊመልስ አይችልም። So ሙሉ አቅማችንን ሰላምና ደህንነት ማስከበር ላይ እናደርጋለን። በተጓዳኝ የህዝብ ጥያቄ፣ የልማት ጥያቄ አለ፣ የኢኮኖሚ ጥያቄ አለ። እነኚህ ይመለሳሉ። ነገር ግን ደግመን ደጋግመን እንደምናገረው በርካታ ህዝባችን አሁንም ሰሜን ወሎን ብንወስድ፣ ጎንደር አካባቢ የተወሰኑ ቦታዎችን ብንወስድ፣ ዋግኽምራን ብንወስድ በወራሪው ኃይል እንደተያዘ ነው ያለው። ስለዚህ ይህንን ህዝብ ከእንግልትና ከመፈናቀል ነፃ ካላወጣን እንደ መንግስትም አለን ለማለት ጥያቄ ውስጥ ነው የሚሆነው።
በአዲሱ የካቢኔ ሹመት ወጣቶችና የተፎካካሪ ፓርቲ አመራሮች መካተታቸውን የገለጹት የብልጽግና ፓርቲ አመራር ወይዘሮ አይናለም ንጉሴም የሕዝቡን የኢኮኖሚ፣ የልማትና የመልካም አስተዳደር ጥያቄዎችን ለመመለስ ይሰራል ሲሉ ተናግረዋል።
ባለፉት ጊዜያት ወደ ለውጥ ሙሉ አቅማችንን ይዘን ገብተን የህዝባችንን ጥያቄ፣ የልማት ጥያቄ፣ ኢኮኖሚ ጥያቄ እንመልሳለን ብለን በምንንቀሳቀስበት ጊዜ ይሄ የጦርነት ችግር አጋጥሟል። ስለዚህ ይሄን ችግር በመፍታት ሂደት ውስጥ በርካታ እንቅስቃሴዎች ሲደረጉ ቆይተዋል። እንደ ሀገር በክልል ብቻ ሳይሆን በሁሉም አካባቢ ያለው ህዝብ፣ በሁሉም አካባቢ ያሉ የጸጥታ አካላት በዚህ ሂደት ውስጥ እየተሳተፉ ነው ያሉት። ስለሆነም በቀጣይ ጊዜያት ያለንን ሙሉ አቅም ተጠቅመን ይሄን ችግር በመፍታት መላው የአማራ ህዝብንም መላ ኢትዮጵያንም ለመቀየር ያለምነውን ህልም ለማሳካት የምንሰራ ነው የሚሆነው።
ከተፎካካሪ ፓርቲ አመራሮች በቱሪዝም ቢሮ ኃላፊነትና በአካባቢ ጥበቃ ባለስልጣን ኃላፊነት በክልሉ ምክር ቤት መሾማቸው የሚታወስ ነው።